ልጆች፣ ከዚህ ቀጥሎ ደግሞ ኢትዮጲስ ተረት ታወራልናለች። በነገራችን ላይ ልጆች፣ ሁልጊዜ ኢትዮጲስ በኢትዮጲስ ጣፋጭ ፕሮግራሟ ላይ በጣም ብዙ ልጆችን ትጋብዛለች። ታዲያ አንዳንድ ልጆች ለኢትዮጲስ ምን ተረት ልንገራት፣ ቆይ ምን ተረት ነው ያነበብኩት ብለው ግራ ይጋባሉ። ታዲያ ኢትዮጲስ ምን ማድረግ እንደጀመረች ታውቃላችሁ? ከኢትዮጲስ ጣፋጭ ተረት በፊት እሷ ራሱ ተረት ትነግራችኋለች። ታዲያ ይህን ተረት በደንብ ስሙት። እሷ ጋር ስትመጡ ስትጋብዛችሁ ተረቱን ደግማችሁ ትሉላታላችሁ። መጀመሪያ ተረቴን ላውራ። ልጆች ስለሚሰሙኝ እኔ የምለውን ነገር መድገም አይከብዳቸውም። መድገም ብቻ አይደለም፣ በተግባርም ትክክለኛ ጥሩ ሰው፣ መልካም ሰው ይሆናሉ። ዛሬ ስለ አንድ መልካም ሰው ትነግረናለች። እስቲ ቁጭ ብላችሁ ተከታተሉ፣ የትም እንዳትሄዱ።
ተረት ተረት የላም በረት አላችሁ ልጆች። ከረጅም ዓመት በፊት በአንድ መንደር ውስጥ የሚኖር አንድ ፍጹም ታማኝ ሰው ነበረ። ስሙም ይገረም ይባላል። በዋነኝነት የሚተዳደረው የሰዎችን ቤት ቀለም በመቀባት ነበር። የሚከፈለው ክፍያ በጣም አነስተኛ ቢሆንም እሱ ግን በኑሮ በጣም ደስተኛ ነበር። የይግረም ሕይወት ሙሉ በሙሉ በትግል የተሞላ ነበር። ታዲያ ሁሌም ቢሆን ትልቅ ቦታ ትልቅ ነገር የመስራት ህልም ነበረው። ነገር ግን ይገረም የሚሰራው ትናንሽ ነገሮችን ልክ እንደ እንስራ፣ እንደ ጠረጴዛ የመሳሰሉትን ነገሮች ማስዋብ ይሰራ ነበረ። ከዕለታት አንድ ቀን በመንደር ውስጥ የሚኖር አንድ ትልቅ ባለሀብት ይግረምን ለሱ የሚሆን ስራ እንዳለና ለስራም እንደሚፈልገው ነገረው። ይግረምም ለመስራት ዝግጁ እንደሆነ ተናገረ። ባለሀብቱም የነበረችውን ጀልባ እንዲቀባለትና እንዲያሳምርለት ነገረው። ይግረምም የመስሪያ ዕቃዎቹን በማምጣት የባለ ሀብቱን ጀልባ ቆንጆ አድርጎ አሳምሮ ሰራው። ከባለ ሀብቱም ጋር በ500 ብር ተስማምተው የተቀባችውን ጀልባ አሳየው። በይግረምም ስራ ደስታ ተሰማው። ባለ ሀብቱም ይግረምን በማግስቱ መጥተህ ገንዘብህን ውሰድ አለው። በማግስቱም መጥቶ እንዲወስድ በመንገርና በቆንጆዋና ውብ በሆነችው ጀልባ ቤተሰቦቹ እንዲዝናኑበት ሰጣቸው። ባለ ሀብቱም ቤተሰቦቹን ተሰናብቶ ወደ ቤት ሲገባ ከእረፍት የተመለሰው ሰራተኛው ሰላምታ ሰጥቶት የቤቱ ሰዎች ሊዝናኑ እንደሄዱና ቤት ውስጥ ማንም ሰው እንደሌለ ሲሰማ በጣም ደነገጠ። ባለሀብቱም ሰራተኛው ሲደናገጥ አይቶት ምን ነው አለው። ሰራተኛው ሊዝናኑበት የሄዱበት ጀልባ ቀዳዳ እንደሆነ ነገረው። ለዛ ነው አለ። ባለሀብቱም በጣም ደነገጠ። ነገር ግን ከቀን ውሎ መዝናናት በኋላ ቤተሰቦቹ ምንም ሳይሆኑ በሰላም ተመለሱ። ይግረምም በማግስቱ ገንዘቡን ለመውሰድ መጣ። ገንዘቡን ሲቆጥር በዛበት። ኧረ በዝቷል፣ የተነጋገርነው በዚህ አይደለም አለ። ከፍ ያለ ክፍያ እንደሰጠውና ስህተት እንደሆነ ለባለ ሀብቱ ነገረው። ባለ ሀብቱ አንተ ጠንካራና ጎበዝ ሰራተኛ ስለሆንክ ነው የተሰጠ ሽልማት ነው። ቤተሰቤን አትረፈልኛል። የተቀደደውንም ጀልባ ደፈንከው፣ አሳመርከው፣ በጣም ውብ አረካት። ስለዚህም ነው የተሰጠ አለው እና አመሰግናለሁ ብሎ ሰጠው። ለታማኝነትህና ለጠንካራ ሰራተኝነትህ የተከፈለ ክፍያ ነው አለው። ስህተት አይደለም አለው ባለሀብቱ። እና ይግረምም አመሰገነ። ከዛ ጊዜ ጀምሮ ስራውን በታማኝነት በፍቅር እየወደደ ስራውን መስራት ጀመረ። እናም እኔም የማስተላልፍላችሁ መልእክት ቢኖር ምንድነው? የምትወዱትን ስራ የምትሰሩትን ስራ መውደድ አለባችሁ። ምንም ቢሆን መናቅ የለባችሁም። በአቅማችሁም ሆነ የተሰጣችሁን ስራ መውደድና መስራት አለባችሁ። ከዚህ ተረት የምንማረው ይህንን ነው። ተረት የመልሱ አፌን በዳቦ አብሱ። አመሰግናለሁ። ስራ ውደዱ፣ አትናቁ። እሺ ጎበዞች።
እኔ ቀበሮ ቀብራራ ሁሌ የምበላ ራስ አምጣልኝ